ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የመሐመድ ኮምፒውተር ቴክኖሎጂ YouTube channel ተከታታዮች፣ እንደተለመደው ዛሬም በአዲስ ፕሮግራም ተገናኝተናል። ከዚህ በፊት የነበሩትን ቪዲዮዎች በ comment በምንም እያበረታታችሁ ስለሆነ ላመሰግናችሁ እወዳለሁኝ። ስለዚህ subscribe ማድረጋችሁን እንዳትረሱ። ወደፊትም ጥሩ ጥሩ ቪዲዮዎችን እያዘጋጀሁ ነው፣ እነሱንም upload አድርግላችኋለሁኝ። ለዛሬ ይዤላችሁ የቀረብኩት ርዕስ payroll እንዴት በ Microsoft Excel መስራት እንችላለን የሚለውን ክፍል አንድ ይዤላችሁ ቀርቤያለሁ ማለት ነው። ክፍል አንድ የሚያጠቃልለው እንዴት ነው ደሞዝ መስራት የምንችለው፣ payroll እንዴት መስራት እንችላለን የሚለውን በአጠቃላይ logical የሆኑ ነገሮችን እናያለን ማለት ነው። በክፍል ሁለት ደግሞ በቀጥታ የምንሄደው በ MS Excel እየሰራን እያንዳንዱን ነገር እየሰራን እናያለን ማለት ነው። በ YouTube channel በተጨማሪ በፌስቡክም በቴሌግራምም ልታገኙኝ ትችላላችሁ። በ YouTube፣ በፌስቡክ፣ በቴሌግራም። በፌስቡክ እኔም የመሐመድ ኮምፒውተር ቴክኖሎጂ ብላችሁ ብትገቡ፣ እንዲሁም በቴሌግራም @መሐመድ ኮምፒውተር ቴክኖሎጂ ብላችሁ ብትገቡ የኔን ጥሩ ጥሩ የሆኑ መረጃዎችን ልታገኙ ትችላላችሁ ማለት ነው። አሁን በቀጥታ ወደ ትምህርታችን እንሄዳለን ማለት ነው። Payroll በ Microsoft እንዴት መስራት እንችላለን የሚለውን የዛሬ ፕሮግራማችን። ወደ Microsoft Excel ከመግባታችን በፊት ማወቅ ያሉብን ብዙ ነገሮች አሉ። ለምሳሌ ስለ ደሞዝ scale ማወቅ ያስፈልጋል። የደሞዝ ስሌት ምን ምንን ያካትታል የሚለውን ማወቅ ያስፈልጋል። የወር ደሞዝ ገቢ gross salary የምንለው ምንድን ነው የሚለውን ማወቅ ያስፈልጋል። የግብር ማስከፈያ ምጣኔ በ percent አለ። እሱ እያንዳንዱ ነገር እያየን ማወቅ ያስፈልጋል። ተቀናሽ ብር ወይም deduction የሚባለው እሱ ምን እንደሆነ ማወቅ ያስፈልጋል። የስራ ግብር የሚባለው ምንድን ነው? እሱም ማወቅ ያስፈልጋል። የተጣራ ክፍያ ወይም net income የምንለው እሱ ምንድን ነው? ጡረታ employee pension የሚባለው በ7% ታስቦ ከደሞዝ ላይ በ7% የሚታሰበው እሱ ምንድን ነው የሚለው ማወቅ ያስፈልጋል። የመንግስት ጡረታ or company pension የሚባለው በ10 በ11% የሚባለው እሱ ምንድን ነው እንደሆነ ማወቅ ያስፈልጋል። በመጨረሻ ደረጃ ጠቅላላ ጡረታ ወይም ደግሞ የሁለቱ pension ድምሮች 7% እና 11% በአጠቃላይ 18% ምን እንደሆነ እሱ ማወቅ ያስፈልጋል። እንዲሁም ቀመሮች ወይም ፎርሙላዎች፣ እነሱ ፎርሙላዎችን ማወቅ ያስፈልጋል ማለት ነው። ስለዚህ ወደ MS Excel payroll system ለመስራት ከመሄዳችን በፊት እነዚህ ልናቅ ይገባል ማለት ነው። ወደዚህኛው ስንመጣ የደሞዝ የግብር የተቀናናሽ ብር ሰንጠረዥ ነው ይሄኛው የደሞዝ scale አለ። ከዚህ ጋር በመጀመሪያ ስንመጣ ተራ ቁጥር አንድ ላይ እንደምታዩት እዚህ ጋር ከ0 እስከ 600 ብር ያሉ የግብር ማስከፈያ ምጣኔ አለ። Non taxable ነው፣ ምንም ከታክስ ነፃ ነው የሚባለው ማለት ነው። ወይም በ ratio ሲቀመጥ ባዶ ነው። የተቀናናሽ ወይም ተቀናሽ ብሩ ደግሞ እዚህ ላይ deduction የምንለው 0 ብር ነው ማለት ነው። እዚህ ጋር ሁለተኛው ላይ ስንመጣ ደግሞ ከ601 ብር ከ1650 ብር የግብር ማስከፈያ ምጣኔው በ10% ይባላል ማለት ነው። ወደ መንግስት የሚገባው ግብር በ10% ተባዝቶ ይሆናል ማለት ነው። ወይም ወደ ratio ሲቀየር ደግሞ 0.1 ይሆናል ማለት ነው። ተቀናሽ ብሩ ስንት ይሆናል ማለት ነው? እዚህ ጋር 60 ብር ይሆናል ማለት ነው። ሶስተኛው ላይ ስንመጣ ደግሞ ከ1651 ብር እስከ 3200 ብር ድረስ ያለ ደሞዝ የግብር ማስፈጸሚያ ምጣኔው 15% ይሆናል ማለት ነው። በ15% ተባዝቶ ተቀናሽ ብሩ ደግሞ 140 ከ50 ሳንቲም ይሆናል ማለት ነው። ተቀናሽ ብሩ ማለት ነው። አራተኛው ላይ ስንመጣ ደግሞ ከ3201 ብር እስከ 5250 ብር ድረስ ያለው የግብር ማስፈጸሚያ ምጣኔው በ20% ይባዛና ተቀናሽ ብሩ ደግሞ 302 ብር ከ50 ሳንቲም ይሆናል ማለት ነው። አምስተኛው ላይ ስንመጣ ከ5251 ብር እስከ 7800 ብር ድረስ ያሉት ደግሞ በስንት ይባዛል ማለት ነው? የግብር ማስፈጸሚያ ምጣኔው በ25% ይሆናል ማለት ነው። ወይም ደግሞ ወደ ratio ሲቀየር ደግሞ በ0.25 ይሆናል። ተቀናሽ ብሩ ደግሞ 565 ብር ይሆናል ማለት ነው። ስድስተኛው ላይ ስንመጣ 7801 ብር እስከ 10,900 ብር ድረስ ያለው የግብር ማስፈጸሚያ ምጣኔው በ30% ይባዛና 955 ብር ደግሞ deduction ወይም ተቀናናሽ ብር ወይም ተቀናሽ ብር ያስፈልገዋል ይኖራል ማለት ነው። ከ10,900 ብር በላይ ያለ ደሞዝ ደግሞ 35% ወይም በ0.35 ይባዛና የተቀናሽ ብሩ ደግሞ 1500 ብር ይሆናል ማለት ነው። ስለዚህ እነዚህን scale ኦች ልታውቁ ግድ ይላችኋል ማለት ነው። ስሌቱ ደግሞ የተጣራ ገቢ ይሄ ፎርሙላ ነው። እዚህ ጋር እንደምታዩት የተጣራ ገቢ ደሞዝ ለማግኘት ምን ይሆናል ማለት ነው? ሙሉ ደሞዝ ሲቀነስ ሙሉ ደሞዝ ሲባዛ ደሞዙ የተጣለበት ታክስ የቅድም ከላይ ያየነው ይሄ ማለት ነው። የታክስ ግብሩ በዚህ እናባዛዋለን ማለት ነው። በዚህ ከተባዛ በኋላ ይቀነሳል። በምኑ ነው የሚቀነሰው? በተቀናሽ ብሩ እዚህ ጋር እንዳየነው በዚህ ብር በተቀናሽ ብር ምን ይሆናል ማለት ነው? ይቀነስበታል ማለት ነው። ከተቀነሰበት በኋላ ደግሞ ምን ይደረጋል? ሲደመር ብለን ሙሉ ደሞዝ ሲባዛ በግብር የጡረታ ግብር ወይም 7% በ7% እናባዘዋለን ማለት ነው። ይሄ የደሞዝ ስሌት ወይም አንድ ሰው ሰራተኛ ከሆነ ወይም የመንግስት ሰራተኛ ከሆነ የተጣራ ገቢውን በዚህ ፎርሙላ መሰረት ነው የሚያገኘው ማለት ነው። ለምሳሌ እኔ ደሞዝ 6,000 ብር ቢሆን 6,000 ብር ቢሆን ወደዚህ ፎርሙላ ማስገባት ይጠበቅብናል ማለት ነው። ወደዚህ ፎርሙላ በማስገባት ምን እናደርጋለን ማለት ነው? ሙሉ ደሞዝ 6,000 ብር ይሆናል። ደሞዙ የተጣለበት ታክስ ደግሞ 25% ወይም ደግሞ በስንት ይባዛል ማለት በ25% ይባዛል ወይም ደግሞ በ0.25 ይባዛል ማለት ነው። ደሞዙ ያረፈበት ተቀናሽ ብር 565 ብር ይሆናል ማለት ነው። የጡረታ ግብር ደግሞ 7% ነው። 7% ደግሞ ለሁሉም ተመሳሳይ ነው። ለማንኛውም ደሞዝ ተመሳሳይ 7% ይቀመጣል ማለት ነው። ይሄ የጡረታ ግብር የሚባለው ማለት ነው። ስለዚህ እዚህ ጋር እንዳያችሁት 6,000 ብር አለ። 6,000 ብር አሁን 6,000 ብር በየት range ውስጥ ነው ያለ ማለት ነው? እዚህ በአምስተኛው row range ውስጥ ነው ያለው ማለት ነው። በአምስተኛው range ውስጥ row ካለ 6,000 ብር የግብር ማስፈጸሚያ ምጣኔ ስንት ይሆናል ማለት ነው? 25% ይሆናል ወይም በ0.25 ይባዛል። ከተባዛ በኋላ ደግሞ ስንት ይቀነስበታል ማለት ነው? 565 ብር ይቀነስበታል ማለት ነው። ይሄ ከዛ መጨረሻ ላይ ስንት ይደመራል? 7% ደግሞ ተባዝቶ ይደመራል ማለት ነው። ይሄ ፎርሙላው ነው ማለት ነው። Okay፣ እንቀጥላለን። የተጣራ ደሞዝ አሁንም ለማግኘት ደግሞ ሙሉ ደሞዝ ሲቀነስ የደሞዙ ሙሉ ደሞዝ ሲባዛ የደሞዝ የተጣለበት ታክስ በ percent ቅድም ያልኳችሁ ማለት ነው፣ ሲቀነስ የግብር percent ኡ ያረፈበት ተቀናሽ ብር የመጨረሻዋ column ማለት ናት። ሲደመር ሙሉ ደሞዝ ሲባዛ ጡረታ ግብር ወይም 7% ይሆናል ማለት ነው። ስለዚህ እዚህ ጋር ስንመጣ የተጣራ ደሞዝ ማለት 6,000 ብር ቢሆን 6,000 ሲቀነስ እንላለን። 6,000 ሲባዛ በ0.25 ሲቀነስ 565 ብር ይሆናል። ከዛ አሁንም ሲደመር 6,000 ሲባዛ በ7% ይሆናል ማለት ነው። የተጣራ ደሞዝ ለማግኘት 6,000 ሲቀነስ ይሄ 6,000 ሲባዛ በ0.25 ሲቀነስ 565 ስንት ይሆናል ማለት ነው? 935 ብር ይሆናል። ሲደመር እና ደግሞ አሁንም 600 ሲባዛ በ0.07 ሲሆን 420 ብር ይሆናል ማለት ነው። 420 ብር ይሆናል ማለት ነው። የተጣራ ደሞዝ ማለት 6,000 ሲቀነስ ይሄ 935 ሲደመር 420 ማለት ነው። 420 ስንት ይሆናል? 1355 ወይም 1355 ብር ይሆናል ማለት ነው። ከ6,000 ብር ላይ 1355 ብር ሲቀነስ ስንት ይሆናል? የተጣራ ደሞዝ 4645 ወይም 4645 ብር ወደ ኪስ የሚገባ ነው ማለት ነው። በተጨማሪም ለፖለቲካ ድርጅት እገዛዎች፣ ለኤችአይቪ ህሙማን እርዳታ፣ ለህፃናት ማሳደጊያ በየወሩ ከደሞዝ ላይ የሚቆረጥ ሁኔታ ካለ ከዚህ በታች የተጣራ ገቢ ደሞዝ ሊደርስ ይችላል ማለት ነው።
ያ ማለት ምንድን ነው? እነዚህ ነገሮች ከተጨማመሩበት ከዚህ ብር በታች ወይም ከ4645 ብር በታች ሊወርድ ይችላል ማለት ነው። የተጣራ ደመወዝ ማለት ነው። እያየን እንሄዳለን፣ ወደታች ላይ እያየን እንሄዳለን ማለት ነው። እዚህ ጋር sample calculation አለ። ይሄ ደግሞ በእንግሊዝኛ የተሰራ ፎርሙላ ነው። If the salary of an employee is 2000 ቢሆን by referring the above table፣ ከላይ ያየነው table ማለት ነው። ይሄ table ይህን table refer ስናደርግ 2000 ብር የት ላይ ነው የሚያርፈው ማለት ነው? 2000 ብር የት ላይ ያርፋል ማለት ነው? ሶስተኛው row ላይ ያርፋል ማለት ነው። ሶስተኛው row ላይ ያርፋል። Tax rate ኡ ስንት ይሆናል? 15% ይሆናል ማለት ነው። 15%። And deduction ኑ ደግሞ ስንት ይሆናል? 14 ወይም 142 ብር ከ50 ሳንቲም ይሆናል ማለት ነው። 142 ብር ከ50 ሳንቲም ይሆናል ማለት ነው። እዚህ ጋር አያችሁት ይኸው ነው። ሶስተኛው ላይ 2000 ብር በዚህ range ውስጥ ነው ያለ። በዚህ range ውስጥ ስላለ ስንት ነው? 15 ብር፣ 15% የግብር ማስፈጸሚያ ያለው፣ ከዛ ተቀናሽ ብር ደግሞ 142 ብር ከ50 ሳንቲም ይሆናል ማለት ነው። Okay, income tax ወይም የስራ ግብር የምንለው 2000 ብር ሲባዛ በ15% ሲቀነስ 142 ብር ከ50 ሳንቲም ይሆናል። Income tax is equals to 2000 ብር ሲባዛ በ15% ስንት ይሆናል? 300 ብር ይመጣልናል ማለት ነው። 300 ብር ይመጣል። ሲቀነስ 142 ብር ከ50 ሳንቲም ይሆናል። የሚመጣልን income tax ወይም የስራ ግብር ስንት ነው ማለት ነው? 157 ብር ከ50 ሳንቲም ይሆናል ማለት ነው። Employee pension ለማግኘት ወይም ጡረታ የምንለው ማለት ነው። በስንት ነው የሚባዛ ብያቸዋለሁ ቅድም፣ በ7% ብያቸዋለሁ። በ7% ለማንኛውም ደሞዝ በ7% ነው የሚባዛ። ስለዚህ 2000 ሲባዛ በ7% ስንት ይሆናል? 144 ብር ይሆናል ማለት ነው። Employee net income እንዴት ነው ማለት ነው? ወይም የተጣራ ገቢ ማለት ነው። የተጣራ ገቢ ማለት 2000 ብር ሲቀነስ ስንት ነው? ይሄ የስራ ግብር 157 ብር፣ 157 ብር እንቀንስበታለን። በተጨማሪም የት ላይ ይቀንሳል ማለት ነው? ደግሞ ይሄ employee pension ወይም ጡረታ የምንለው ደግሞ ይቀንሳል ማለት ነው። ወይም በተመሳሳይ ከዋና ደሞዝ ላይ ምንና ምን ነው መቀነስ ያለበት ማለት ነው? የስራ ግብር ሲደመር ጡረታ ወይም በ17% ማነው በ7% የተባዛችዋ የደሞዝ ስሌት እና የስራ ግብሯ ምን ይሆናሉ ማለት ነው? ተደምረው ከ2000 ብር ላይ ይቀነሳል ማለት ነው። Employee net income ን ለማግኘት ምን ምን ማድረግ አለብን ማለት ነው? ከ gross salary ላይ ሲቀነስ ምንና ምን ተደምሮ? የስራ ግብርና ጡረታ ተደምሮ ማለት ነው። እነሱ ተደምረው ከ gross salary ላይ ሲቀነስ ምን እናገኛለን ማለት ነው? Net income እናገኛለን ማለት ነው። Net income እናገኛለን ማለት ነው። ስለዚህ እዚህ ጋር ስንመጣ 2000 ሲባዛ በ7% 140 ብር ይሆናል። ከዚህ ጋር ደግሞ ስንመጣ እንዳያችሁት እዚህ 2000 ብር ደግሞ በ15% ሲባዛ ደግሞ ሲቀነስ 142 ብር ከ50 ሳንቲም የነበረው ደግሞ ስንት ይሆናል ማለት ነው? 157 ብር ከ50 ሳንቲም ይሆናል ማለት ነው። ስለዚህ አሁን ከዚህ ላይ ስንመጣ net income ስንት ይሆናል ማለት ነው? እዚህ ጋር 1702 ብር ከ50 ሳንቲም ይመጣልናል ማለት ነው። ከዚህ ጋር ደግሞ ጥያቄ አዘጋጅቼላችኋለሁ። ጥያቄ ተዘጋጅቷል። ከላይ በሰራሁት ፎርሙላ መሰረት እስኪ እናንተ ደግሞ ይህንን ሰርታችሁ ታች ላይ comment ላይ እንድታስቀምጡልኝ ግብዣዬ ነው ማለት ነው። ከዚህ ጋር ያስቀመጥኩት ደሞዝ 7654 ብር ቢሆን በላይኛው ፎርሙላ መሰረት net income ኡ ስንት ይደርሰዋል የሚለውን calculate አድርጋችሁ comment ላይ እንድታስቀምጡልኝ ግብዣዬ ነው ማለት ነው። ስለዚህ እዚህ ጋር dash dash ብዬ ያስቀመጥኩታል። በዚህ space space አድርጌ ያስቀመጥኩታል። እነዚህን ነገሮች እናንተ ሙሏቸው። እዚህ ጋር እየሞላችሁ በዚህኛው calculation መሰረት እነዚህን እንድትሞሉልኝ ጋብዣችኋለሁኝ ማለት ነው። ስለዚህ እነዚህ calculation ሊገቡን ይገባል። ወደ Excel ስራው ከመግባታችን በፊት እነዚህ ነገሮች ምንድን ናቸው? ምን ያክል percent ናቸው? ይሄ ተቀናናሽ ድምር፣ gross salary፣ እያንዳንዱ ከላይ የጠቀስኳቸው በሙሉ ሊገቡን ይገባል ማለት ነው። እነዛን ከገቡን automatically ወደ practical ኡ ወይም ወደ Excel ኡ ገብተን እነዚህን ስራዎች መስራት እንችላለን ማለት ነው። ከዚህ ጋር ስንመጣ ይሄ page የሚያሳያችሁ የ MS Excel Windows ነው። እዚህ ጋር window ነው፣ የ screenshot layout ነው። እዚህ ጋር ከዚህ ጋር እንዳያችሁት በቀስት በቀስት አድርጌ አስቀምጫችኋለሁ። ምን ምን እንደሆኑ እነዚህ ነገሮች ብዬ አስቀምጫችኋለሁ። እዚህ ጋር ምን ምን እንደሆኑ ማለት ነው። ምን ምን እንደሆኑ እዚህ ጋር አስቀምጫችኋለሁ። እዚህ ጋር ስንመጣ ይሄ የ Microsoft Office button ነው። ይቺ እዚህ ላይ ስንመጣ ማለት ነው። እዚህ ጋር ከዚህ ጋር ደግሞ name box ትባላለች። እዚች ጋር ይቺ name box ይባላል። ይሄ ወደ ታች ያለው መስመር ደግሞ እንደዚህ ያለው መስመር ይሄ row ይባላል። Row ይባላል። ደግሞ ይሄ በላይ ያለው ደግሞ ABCD እያለ እየቆጠረ የሚሄደው እስከ መጨረሻው ድረስ ያለው ደግሞ ምን ይባላል? Column ይባላል ማለት ነው። Column ይባላል። ይሄ ከዚህ እስከዚህ ድረስ ያለው page ደግሞ ይሄ ሪበን ይባላል ማለት ነው። እዚች ጋር ስንመጣ እንደምታዩት እቺ ላይ function bar ወይም formula bar ትባላለች። አሁን ብዙዎችን ስራ የምንሰራው እዚህ ጋር ነው። እዚች ላይ ነው። በዚች FX የምትለዋ ላይ ወይም ይቺ formula bar ወይም function bar ትባላለች። ይቺ እንደዛ ትባላለች ማለት ነው። እዚህ ላይ እነዚህ ደግሞ tab ኦች ናቸው። ደግሞ እዚህ ጋር home፣ insert፣ page layout እያለ እስከ መጨረሻው ወደሚሄዱት ደግሞ እነዚህ tab ኦች ይባላሉ። እነዚህ tab ኦች ይባላሉ። ከዚህ ጋር ስንመጣ ደግሞ quick access toolbar ናቸው። Quick access toolbar ይባላሉ። እነዚህን በፍጥነት አሁን save ለማድረግ፣ open ለማድረግ፣ save as ለማድረግ፣ ሌሎች ሌሎች ስራዎችን ለመስራት ከዚህ ጋር quick ወይም ልክ እንደ shortcut አድርገን እንድንጠቀምባቸው quick access toolbar ኦች ናቸው እዚህ ጋር የምናስቀምጣቸው ማለት ነው። እዚህ ጋር እንደምታዩት ደግሞ እዚህ ላይ worksheet ኦች አሉ። Worksheet 1, 2, 3 እያለ ደግሞ የፈለገውን ያክል worksheet እዚህ ላይ እየጨመርን መሄድ የምንችልበት ነው ማለት ነው። እዚህ ጋር ይሄ ደግሞ scroll bar ነው። ይሄ ወደዚህና ወደ ላይና ወደ ታች፣ ወደ ላይና ወደ ታች የምንልበት ደግሞ ይሄ ወደ ቀኝና ወደ ግራ የምንልበት ደግሞ ይሄ scroll bar ይባላል ማለት ነው። ከዚህ ጋር ደግሞ እንደምታዩት ደግሞ groups on tab ነው። ይሄ የ home page tab ነው። ይሄ የ home page tab ነው ማለት ነው። ስለዚህ እነዚህን የ Excel እንትኖች ምን ምን ናቸው የሚሉትን ማወቅ ያስፈልጋል ማለት ነው። እዚህ ጋር እንደምታዩት ደግሞ ይቺ እያንዳንዷ ደግሞ ሴል ትባላለች። በ Excel እያንዳንዷ አራት ማዕዘኗ ሴል ትባላለች ማለት ነው። ስለዚህ የ Excel layout ይህንን ይመስላል። Okay፣ እዚህ ጋር ስንመጣ ምን አለ መሰላችሁ? እዚህ ጋር ስንመጣ ይሄ sample የሰራሁት የ Excel payroll system ነው። እዚህ ጋር እንደ sample ብዬ የሰራሁት ነው። አንድ payroll በቀላሉ መካተት አለባቸው ተብሎ የታመኑ column ኦች ናቸው። እዚህ ጋር እንደምታዩት attribute ኦች አሉ። ከላይ እዚህ ጋር እንደምታዩት sample ብዬ ስድስት ሰራተኛ ቢኖር ብዬ ነው እዚህ ጋር ያስቀመጥኩት። የሰራተኛው ስም እዚህ ጋር ይዘረዘራል። የስራ ድርሻ አለ። የወር ደመወዙ እዚህ ጋር ይቀመጣል። የሰራበት ጊዜ አለ። የሰራበት ጊዜ እዚህ ጋር default ኡ 30 ቀን ነው። ከ30 በታች አንዳንድ ጊዜ የሚሆንበት ጊዜ አለ። ከ30 ቀን በታች አንዳንድ ጊዜ እሱ የሰራበት ጊዜ ማለት ነው። እዚህ ጋር 61 11 ተከፋይ ደሞዝ የሚባል አለ። የወንበር አበል የሚባል አለ። እዚህ በ color በ color ላይ አይቻችኋለሁ ማለት ነው። እንደምታዩት እዚህ ጋር የመንግስት ጡረታ የሚባል ሌላ አለ። ጠቅላላ የሚከፈል የሚባል አለ። እዚህ ጋር የስራ ግብር የሚባል አለ። ጠቅላላ ጡረታ የሚባል አለ። እዚህ ጋር ወጪ መጋራት ወይም ይሄ የዩኒቨርሲቲ ተማሪዎች አንዳንድ ጊዜ ዩኒቨርሲቲ ተመርቀው ወደ ስራ ዓለም ሲገቡ የወጪ መጋራት እንዲከፍሉ ግዴታ ይሆንባቸዋል። ስለዚህ ወደ ስራ ዓለም ከተሰማሩ በኋላ በሆነ percent እየታሰበ ከደሞዛቸው ላይ እየተቆረጠ ለመንግስት ገቢ በማድረግ ምን ማድረግ ይችላሉ ማለት ነው። የወጪ መጋራት ወይም cost sharing የምንለውን እየከፈሉ ይሄዳሉ ማለት ነው። ስለዚህ በ payroll ውስጥ የወጪ መጋራት ስርዓትም የተካተተ ነው ማለት ነው። የልጅ ማሳደጊያ የሚባል ደግሞ አለ። አሁን የልጅ ማሳደጊያ የሚባል አለ። የድርጅት ይባላል። አሁን ይሄ አንዳንድ የድርጅት አባል ምናምን የሚባል ነገር አለ። እነሱም ሰራተኛው የሚከፍል ከሆነ እዚህ ውስጥ አብሮ ከ payroll ላይ ይካተታል ማለት ነው። ከ payroll ላይ ይካተታል። ከዚህም ጋር ሌላ ደግሞ አልማ ይባላል። አማራ ልማት ማህበር የሚባለው ለአልማ ተብሎ እንደ አማራ ክልል የሚከፈል ክፍያ አለ። በሰራተኛው በ percent ሊሆን ይችላል፣ ዝም ብሎም ሊሆን ይችላል፣ በብርም ሊሆን ይችላል። በ percent ወይ 1% 2% እየተባለ ሊቆረጥ ይችላል። እዛ ውጭ ደግሞ 10 ብር፣ 20 ብር፣ 5 ብር እየተበላም ደግሞ ከደሞዝ ከ payroll ላይ ሊቆረጥ ይችላል። እነዛም አብሮ ይካተታሉ ማለት ነው። የተቀናናሽ ድምር የሚባል አለ። ይሄ ምንድን ነው የሚለውን ከታች ላይ detail እያንዳንዱን ነገር እያየነው እንሄዳለን ማለት ነው። እዚህ ጋር ስንመጣ ደግሞ የተጣራ ተከፋይ፣ እነዚህ ሁሉ ነገሮች ካለቁ በኋላ ደግሞ መጨረሻው ላይ ይመጣልን የተጣራ ተከፋይ የሚባለው ወይም ወደ እያንዳንዱ ሰራተኛ ተቆራርጦ ምን ብሎም የሚደርሰው ብር ማለት ነው የተጣራ ተከፋይ የሚለው። እዚህ ጋር ደግሞ በባንክ የሚገባ ከሆነ ብሩ ደሞዙ በባንክ የሚገባ ከሆነ መጨረሻ ላይ የባንክ account ልታስገቡ ትችላላችሁ ማለት ነው። የባንክ account ቁጥር ልታስገቡ ትችላላችሁ ማለት ነው። ከዚህ ጋር በ payroll ላይ ሶስት ሰዎች እንትን ይላሉ። ያዘጋጀው ስም እዚህ ጋር፣ ይህንን payroll ን ያዘጋጀው ስም እዚህ ጋር ይኖራል፣ ፊርማ ይኖራል፣ መቼ እንደተዘጋጀ ይቀመጣል። አንዳንድ ጊዜ በባንክ የማይከፈል ከሆነ የከፋይ ስም ይቀመጣል። እዚህ ጋር በባንክ የሚከፈል ከሆነ ይሄ ላያስፈልግ ይችላል። በባንክ የሚከፈል ከሆነ ማለት ነው። እዛ ውጭ ግን ቢሮ ላይ ተሄዶ ብሩ የሚከፈል ከሆነ ወይ በእጅ የሚሰጥ ከሆነ ብሩ ምን ሊሆን ይችላል ማለት ነው። የከፋይ ስም መቀመጥ ግዴታ ነው ማለት ነው። ያጸደቀው ስም ይኖራል ማለት ነው። ይሄ የቢሮ ኃላፊው ወይም የጽህፈት ቤት ኃላፊው ሊሆን ይችላል። እናንተ የምትሰሩበት ሰራተኛ የሚሰራበት ኃላፊ ይህን ደሞዝ ያጸደቀው ስምና ፊርማ ይኖራል፣ ቀን ይኖራል፣ መቼ እንዳጸደቀው። እነዚህ ነገሮች በአንድ payroll system ውስጥ መካተት አለባቸው ማለት ነው። ስለዚህ እነዚህ የተደረደሩት የ payroll attribute አካላቶች በሙሉ ምን ምን ናቸው የሚሉትን እያንዳንዱን ብትንትን አድርገን እያየን እንሄዳለን ማለት ነው። ፎርሙላው እንዴት እንደሆነ እንዴት እንደሚቀመጥ እያየን እያየን እንሄዳለን። Okay፣ ስለዚህ ይህንን payroll እዩትና በተቻለኝ አቅም በተለያየ አይነት color ለያይቻቸዋለሁኝ። ከዚህ ጋር እንደምታዩት ቢጫ ያደረኩት፣ አረንጓዴ ያደረኩት፣ ቀይ ያደረኩት አለ። ደግሞ እነዚህ ደግሞ ሌላ color ኦች አሉ። እዚህም ጋር በአረንጓዴ የሚያስቀምጡት አለ። እነዚህን ነገሮች ከታች ላይ ምንድን ናቸው የሚሉት በጥሩ ሁኔታ ተንትኜ ስላስቀመጥኳቸው ቀስ ብላችሁ እንድትረዷቸው ለማለት ያክል ነው ማለት ነው። Okay፣ እዚህ ጋር ስንመጣ ከ payroll ላይ የሂሳብ ኮድ የሚባል አለ። የሂሳብ ኮድ ምንድን ነው? የሂሳብ ኮድ ምንድን ነው? እዚህ ጋር እንደምታዩት አሁን እኔ እንደ sample በማሳያችሁ payroll ላይ እንደ አጋጣሚ ዘጠኝ አይነት ኮዶች አሉ። ዘጠኝ አይነት ኮዶች አሉ። እነዚህ ምንድን ናቸው የሚሉትን እናያለን ማለት ነው። በተራ ቁጥር 1 ላይ የተቀመጠው 6111 የሚባል አለ። ይሄ የሚወክለው ዝርዝሩ ምንድን ነው ማለት ነው? ደሞዝን ይወክላል ማለት ነው። ይሄ በኢትዮጵያ ደረጃ 6111 ማለት በ payroll ሕግ ደሞዝ ማለት ነው። 6121 ማለት ደግሞ የወንበር አበል ማለት ነው። የወንበር አበል ማለት ነው። 6131 ማለት የመንግስት ጡረታ ማለት ነው። አራተኛው ላይ ስንመጣ ደግሞ 1101 የሚባለው የስራ ግብር ይወክላል ማለት ነው። አምስተኛ ላይ 5003 የሚባለው ጠቅላላ ጡረታ የሚባል፣ ጠቅላላ ጡረታ ማለት 18 percent ኡ ማለት ነው። 18% ማለት ነው። 5026 ማለት ደግሞ የወጪ መጋራት ማለት ነው። 5005 ደግሞ የልጅ ማሳደጊያ ማለት ነው። 502803 ይሄ ለድርጅቶች አሁን እንደ አማራ ክልል ይሄ ለብልጽግና ፓርቲ፣ በድሮ ደግሞ ለአዴፓ፣ ለብአዴን እየተባለ ለአባል ተሆኖ የሚከፈል ክፍያ ማለት ነው። 5 ብር ሊሆን ይችላል። በ percent ም በ10 ብርም በ percent ም ሊቆረጥ ይችላል። እንደዛ እንደዛ እየተባለ የሚከፈልበት ይሄ የ payroll code ነው ማለት ነው። እንደ አማራ ክልል ደግሞ ላይ ዘጠኛው ላይ ስንመጣ ደግሞ 5028 ይባላል። 5028 ማለት አልማ ማለት ነው። አማራ ልማት ማህበር ለዛ እየተቆረጠ የሚከፈል ክፍያ ነው ማለት ነው። ስለዚህ እነዚህን ኮዶች ምንድን ናቸው የሚል detail መያዝ እና ማወቅ ያስፈልጋቸዋል ማለት ነው። እንዳያችኋቸው እዚህ ጋር እዩዋቸው። እዚህ ጋር እዚህ ጋር እንደምታዩት 6111 ማለት ተከፋይ ደሞዝ ነው። 6121 ማለት የወንበር አበል ነው። 6131 የመንግስት ጡረታ ማለት ነው። ጠቅላላ ተከፋይ እየተባለ ኮዶቹ ከላይ ከላይ ተቀምጠዋል። ስለዚህ እነዚህ ነገሮች ማወቅ ግድ ነው ማለት ነው። እነዚህ ነገሮች ኮዶቹ ምንድን ናቸው የሚሉትን መያዝ እና ማወቅ ያስፈልጋችኋል ለማለት ያክል ነው። Okay፣ አሁን በቀጥታ ወደ ምን እንሄዳለን? ወደ ፎርሙላው እንሄዳለን ማለት ነው። ፎርሙላው ጋር ወይም ቀመሮች formulas አሉ። Payroll ኡን ስንሰራ ወይም በቀጣይ እያንዳንዱን የ payroll በ practical ስንሰራ እንዴት አድርገን ነው የምንሰራ፣ ማን ከማን ሲደመር ነው የሆነ output የሚሰጠን የሚሉትን ነገሮች ማወቅ ያስፈልጋል ማለት ነው። ማወቅ ያስፈልጋል። ስለዚህ እዚህ ጋር ጠቅላላ የሚከፈል ብር የሚባለው ምንድን ነው? 6111 ሲደመር 6121 ሲደመር 6131 ማለት ነው። እነዚህ ኮዶች ምንድን ናቸው የሚለው ደግሞ ምንድን ነው? 6111 ማለት ደሞዝ ማለት ነው። 6121 ማለት ደግሞ የወንበር አበል ማለት ነው። 6131 ማለት ደግሞ ምንድን ነው? የመንግስት ጡረታ ወይም 11% ማለት ነው። የመንግስት ጡረታ 11% ማለት ነው። ስለዚህ እነዚህ ሲደመሩ ነው እንግዲህ አሁን ጠቅላላ የሚከፈል ተብሎ ሂሳብ የሚሰራ ማለት ነው። ማን ማን ሲደመር ነው ጠቅላላ የሚከፈል ይመጣል? ደሞዝ ሲደመር የወንበር አበል ሲደመር የመንግስት ጡረታ ሲደመር ጠቅላላ የሚከፈል ተብሎ ይታሰባል ማለት ነው። ይታሰባል ማለት ነው። Okay፣ ወደ ቀጣዩ ስንመጣ ደግሞ የስራ ግብር። የስራ ግብር ማለት ደግሞ ምን ማለት ነው? የስራ ግብርን calculate ለማድረግ ምን ማድረግ አለብን ማለት ነው? ደሞዝ ሲባዛ በምንድን ነው? በግብር ማስፈጸሚያ percent። ደሞዙ አሁን ቅድም አይታችሁት ከሆነ በ range የተቀመጠ አለ። ከ0 እስከ 600፣ ከ600 ምናምን እየተባለ range አለ። ያ ደሞዝ ሲባዛ የግብር ማስፈጸሚያ percent አለ። ከ0 ይጀምርና 0 ማለት ታክስ የሌለው ማለት ነው። 5%፣ 10%፣ 11፣ 15%፣ 20% እያለ እስከ 35% ድረስ የሚሄድ ማለት ነው። ያ ደግሞ ሲባዛ በዛ ሲሆን ምን ይመጣል ማለት ነው? የስራ ግብርን ማግኘት ይቻላል ማለት ነው። የስራ ግብር ይገኛል ማለት ነው። ጠቅላላ ጡረታ ለማግኘት ደግሞ ምንድን ነው? ጠቅላላ ጡረታ ለማግኘት ደግሞ ምንድን ነው? ደሞዝ ሲባዛ 18%፣ ደሞዝ ሲባዛ 18%፣ ደሞዝ ሲባዛ 18% ማለት 18% እንዴት መጣች ማለት አንደኛ ምንድን ነው? ቅድም ያልኳችሁ 7% ቷ እና 11% ቷ ማለት ነው። 7% ቷ ማለት ምንድን ነው? ከደሞዝ ላይ የማንኛውም ሰራተኛ 7% ይቆረጣል። ለጡረታ ተብሎ ታሳቢ ተደርጎ የሚቀመጥ ማለት ነው። ከማንኛውም ሰው ደሞዝ ላይ 7% ይቆረጣል። ያ ምንድነው? ከእያንዳንዱ ሰራተኛ እየተቆረጠ የሚቀመጠው ለጡረታ ተብሎ ለወደፊት የሚቀመጥ ማለት ነው። ሁለተኛ ደግሞ ምን አለ መሰላችሁ? 11% ደግሞ መንግስት ያስቀምጣል ማለት ነው። በዛው ልክ ደግሞ ከግለሰቡ ስንት percent ነው ማለት ነው? 7% ነው። መንግስት ደግሞ ስንት ነው የሚያስቀምጠው ማለት ነው? ለዛ ሰውዬ ለጡረታ ተብሎ የሚቀመጠው 11%። በአጠቃላይ ስንት percent ይሆናል? 18% ይሆናል ማለት ነው። 18% ይሆናል። የወጪ መጋራት የሚባል ደግሞ አለ። የወጪ መጋራት ቅድም ያልኳችሁ ይሄ አንድ የዩኒቨርሲቲ ተማሪ ዩኒቨርሲቲ ተመርቆ ወጥቶ ወደ ስራ ዓለም ከተቀላቀለ በኋላ የስራ ዓለም ሲቀላቀል ደግሞ የግድ ይሄ cost sharing ወይም የወጪ መጋራት ክፍያ ደግሞ አለ። እሱን የሚከፍልበት ሂደት ነው። ይህን ሲከፍል ደግሞ በ percent ነው። በ percent ይቀመጣል። ለምሳሌ 10% ሊሆን ይችላል። የደሞዙን 10% እየተቆረጠ ሁልጊዜ ያን የወጪ መጋራት ክፍያውን እስከሚጨርስ ድረስ ምንድነው ማለት ነው በ percent እየተቆረጠ እየተቆረጠበት ይሄዳል ማለት ነው። እዚህ ጋር ደግሞ ስንመጣ ደግሞ የልጅ ማሳደጊያ የምንለው በፍርድ ቤት የሚወሰን ነው። በፍርድ ቤት የሚወሰን ይሆንና በ percent ሊሆን ይችላል ወይንም በብር ብዛት ሊገለጽ ይችላል። አሁን አንድ ሰው ለልጅ ማሳደጊያ ተብሎ ፍርድ ቤት ላይ ተሄዶ በቃ ከደሞዝ 5% መቆረጥ አለበት ከተባለ ለልጁ ማሳደጊያ የሚሆን ማለት ነው። በየወሩ ከደሞዙ ላይ 5 5% ኡን እየተቆረጠ ምን ይሆናል ማለት ለልጅ ማሳደጊያ ይሰጠዋል ማለት ነው። ከዛ ውጭ ደግሞ በብርም ሊጠቀስ ይችላል።
ከደሞዙ ላይ 2000 ብር ሊቆረጥበት ይችላል፣ 1000 ብር ሊቆረጥበት ይችላል፣ 500 ብር ሊቆረጥበት ይችላል፣ 200 ብር ሊቆረጥበት ይችላል፣ 100 ብር ሊቆረጥበት ይችላል። እንደ ፍርድ ቤቱ አወሳሰን ለልጅ ማሳደጊያ ተብሎ የሚቆረጥ ማለት ነው። የድርጅት በደሞዝ የድርጅት የምንለው ደግሞ ቅድም ያልኳችሁ የድርጅት ደግሞ በምን ሊሆን ይችላል? ደግሞ በ percent ሊሆን ይችላል፣ አሊያም ደግሞ በብርም ሊሆን ይችላል። በ percent ከሆነ ወይ 2% ሊሆን ይችላል፣ 1% ሊሆን ይችላል። ያው እንግዲህ እንደ ፍላጎት 10% ሊሆን ይችላል። እንደዛ እንደዛ እያለ ይሄዳል ማለት ነው። ለአልማ የሚባለው ደግሞ በደሞዝ scale ሆኖ በ percent የሚከፈል ይሆናል። ወይም እንዳልኳችሁ በቁጥር 10 ብር፣ 10፣ 15 ብር፣ 20 ብር፣ 50 ብር ብላችሁ ሊቀመጥ ይችላል ማለት ነው። ስለዚህ እነዚህን ነገሮች ሂሳብ ከሰራችሁ በኋላ ምን ማግኘት አለብን ማለት ነው? ተቀናናሽ ድምር የሚባል አለ። ተቀናናሽ ድምር የሚባል አለ ማለት ነው። ተቀናናሽ ድምር ማለት ደግሞ ምን ማለት ነው? 1101 ሲደመር 5003 ሲደመር 5026 ሲደመር 5005 ሲደመር 5028 03 ሲደመር 5028 እነዚህ ማለት ነው። ከዚህ በላይ የተደረደሩት ይደመራሉ ማለት ነው። እነዚህ ከዚህ በላይ ያሉት በሙሉ ተደምረው ምን ይሆናሉ ማለት ነው? ተቀናናሽ ድምር ይሆናሉ ማለት ነው። ተቀናናሽ ድምር ይሆናሉ ማለት ነው። እነዚህ ተቀናናሽ ድምር ይሆናሉ ማለት ነው። እነዚህን ሂሳብ ከሰራችሁ በኋላ ወደ ምን ትሄዳላችሁ ማለት ነው? የተጣራ ተከፋይ የሚለው ወደሚለው እንሄዳለን ማለት ነው። የተጣራ ተከፋይ የሚለው የተጣራ ተከፋይ ማለት ምን ማለት ነው? አንድ ሰራተኛ ወደ ኪሱ የሚገባለት ብር ማለት ነው። የመጨረሻዋ ብር ሊከፈለው የሚችለው ብር ማለት ናት። እሷ ብር ለማግኘት ደግሞ እንዴት ነው የሚሰላው የሚለው ስንመጣ ደግሞ ጠቅላላ የሚከፈል አለ። እዚህ ጋር ያሳየኋችሁ ይሄ ጠቅላላ የሚከፈል ጠቅላላ ከሚከፈለው ላይ ሲቀነስ ምን ይሆናል ማለት ነው? የተቀናናሽ ድምር የሚባለው ይሄ ማለት ነው። ይሄ ማለት ነው። እነዚህ ተደምረው ወይንም ባጭሩ ምን ማለት ነው? እነዚህ ሶስቶቹ ተደምረው የሚመጣው ውጤት ላይ ሲቀነስ እነዚህ 1 2 3 4 5 6 እነዚህ ስድስቶቹ ተደምረው የሚመጣው ውጤት ሲቀነስ ማለት ነው። ከዚህ ከመጀመሪያው ላይ እነዚህ ሲቀነስ ምን ይወጣል ማለት ነው? የተጣራ ተከፋይ የሚለው ይመጣልናል ማለት ነው። እሱን ካወቅን almost all ጥሩ ስራ እየሰራን እየሄድን ነው ማለት ነው። Okay፣ አሁንም እዚህ ጋር ደግሞ ስንመጣ ይሄ እንደምታዩት ወደ Excel እንዴት አድርገን ነው ወደ Excel ከመግባታችን በፊት እነዚህን ፎርሙላዎች ልናውቅ ግድ ይላል። እነዚህን ፎርሙላዎች ማወቅ ያስፈልገናል ማለት ነው። አንደኛው ከዚህ ጋር 6111 የሚባለው ወይም ተከፋይ ደሞዝ የሚባለውን ለማግኘት ምን ማድረግ አለብን ማለት ነው። ከላይ ቅድም አይታችሁት ከሆነ ይሄ formula bar ከሚባለው ላይ እዚህ ጋር ማለት ነው። እዚህ ጋር formula bar እዚህ ጋር የምናስገባው እነዚህ ፎርሙላዎች ከታች የምናስገባው እዚህ formula bar ወይም function bar የምንላቸው ማለት ነው። እዚህ ጋር እየሄደ ነው እነዚህን የምናስገባቸው ማለት ነው። እነዚህ ፎርሙላዎች እነዚህን calculation እዚህ ጋር እያስገባን ስናመጣ result ኡን እዚህ ላይ display ያደርግልናል ማለት ነው። እዚህ ጋር result ኡን display ያደርግልናል ማለት ነው። ወይንም ምን መሰላችሁ እዚህ ጋር ይሄ እነዚህን አሁን ለምሳሌ ይህንን ጠቅላላ የሚከፈል ለማግኘት የት ላይ ነው መጻፍ ያለብን ማለት ነው? እዚህ ላይ ነው። እዚህ ላይ fx ከምትለው እዚህ ላይ function ኡን በዚህ function formula bar ላይ መጻፍ አለብን ማለት ነው። ስለዚህ 6111 ለማግኘት ወይም ተከፋይ ደመወዝን ለማግኘት ምን ማድረግ አለብን ማለት ነው። እዛ formula bar ኡ ላይ እንሄድና is equals to እንልና sum ቅንፍ ሁለት ቅንፍ እንከፍታለን። D3 ሲባዛ D3 ሲካፈል ለ30 ሲባዛ ለ E3 ወይም ምን ማለት ነው? ወይም sum ማለት የወር ደመወዙ ሲካፈል ለ30 ቀን ሲባዛ የቀን ብዛት የሰራበት የቀን ብዛት ማለት ነው። አሁን በእኛ በኢትዮጵያ ስታንዳርድ አንድ ወር ስንት ቀን አለው ማለት ነው? 30 ቀን አለው ማለት ነው። የሚሰራበት ቀን ደግሞ ምን መሆን አለበት ማለት ነው? ቢበዛ 30 ቀን ሊሆን ይችላል። ካነሰ ደግሞ ከ30 በታችም ሊሆን ይችላል ማለት ነው። 2 ቀንም ሊሰራ ይችላል፣ 3 ቀንም ሊሰራ ይችላል፣ 20 ቀንም ሊሰራ ይችላል፣ 29 ቀንም ሊሰራ ይችላል፣ 30 ቀን ሊሰራ ይችላል ማለት ነው። እሱ ማለት ነው የቀን ብዛት ብዬ ያስቀመጥኩት እሱን ነው ማለት ነው። እሱን ነው ማለት ነው። ለምሳሌ ይህን ፎርሙላ ብናስገባው sum ብዬ ቅንፍ ሁለት እከፍታለሁ። 10,470 ሲካፈል ለ30 ሲባዛ በ30 ይላል። አሁን ይሄ result ወይም የተከፋይ ደመወዙ ስንት ይመጣል ማለት directly ስንት ይመጣል ማለት ነው? ራሱ ምንም ሳይቀየር፣ ምክንያቱም ከዚህ ጋር ያለው ይሄም ቀን ይሄም ቀን the same ስለሆነ ማለት ነው። በዚህ አባት 10,400 ለ30 አካፍዬ እንደገና ደግሞ በ30 ባባዛው የሚመጣልኝ ራሱ ይሆናል ማለት ነው። ምሳሌ ሁለት ላይ ያስቀመጥኩላችሁ ደግሞ ምንድነው? 10,470 ሲካፈል ለ30 ሲባዛ በ25። አሁን አንዳንድ መስሪያ ቤት ላይ አይታችሁ ከሆነ ለምሳሌ ከ30ው ቀን ውስጥ 5 ቀን አንድ ሰራተኛ ባይገኝ ደሞዙ ሊቆረጥበት ይችላል። ስለዚህ ደሞዙ የሚቆረጥበት በምን okay። ሶስተኛው example ላይ ስንመጣ አሁን እዚህ ላይ sum እንላለን 10,470 ሲባዛ በ30 no ሲካፈል ለ30 ሲባዛ በ20 ስንት ይመጣልናል ማለት ነው? ይህንን result ያመጣልናል ማለት 6,980 ብር ይመጣል ማለት ነው። ስለዚህ አሁን ይህ ሰራተኛ ካሉ 30 ቀን ስንት ቀን አልሰራም ማለት ነው? 20 ቀን 10 ቀን አልሰራም ማለት ነው። ወይም 10 ቀን ውስጥ የ10 ቀን ደሞዝ ተቆርጦበታል ማለት ነው። በዚህ ሂሳብ ነው ይህንን ልናገኝ የምንችለው ማለት ነው። Okay፣ አሁን ወደ ሁለተኛው ስንመጣ ደግሞ 6131 የመንግስት ጡረታ ወይም ደግሞ የደሞዝ 11% ማለት ነው። ይሄ እንዴት ይሰላል ለሚለው ምንድነው? Sum እንልና የወር ደሞዝ ሲካፈል ለ30 ቀን ሲባዛ የቀን ብዛት ሲባዛ ለ11% ስናደርገው ምን ይመጣልናል ማለት ነው? ለመንግስት ለእያንዳንዱ ሰራተኛ የሚያስቀምጠውን 11% ሂሳብ ማግኘት እንችላለን ማለት ነው። በዚህ ፎርሙላ መሰረት ማለት ነው። ምሳሌ አንድ ላይ እዚህ ጋር ስንመጣ sum እንልና 10,470 ሲካፈል ለ30 ሲባዛ በ30 ሲባዛ 11% ሲሆን ምን ይመጣልናል ማለት ነው? 61 31 ወይንም ደግሞ የመንግስት ጡረታ ደግሞ ስንት ይመጣልናል ማለት ነው? 1151 የሚል ሂሳብ እናገኛለን ማለት ነው። አሁን ይሄ ምንድነው ማለት ነው? ከ10,470 ላይ መንግስት ለእያንዳንዱ ሰራተኛ የሚያስቀምጠው ወይንም ደግሞ 10,470 ብር ያለው ሰራተኛ በየወሩ መንግስት የሚያስቀምጥለት ጡረታ ስንት ነው ማለት ነው? 1151 ከ70 ሳንቲም ይሆናል ማለት ነው። ምሳሌ ሁለት ላይ ስንመጣ ደግሞ sum 10,470 ሲካፈል ለ30 ሲባዛ በ25 ቀን። አሁን ምንድነው ብያችኋለሁ ቅድም እንዳልኳችሁ አንድ ሰራተኛ ምንድነው ማለት ነው? 5 ቀን ከደሞዙ ላይ ቢቀጣ ማለት ነው። ቢቀጣ ስንት ይሆናል ማለት ነው? የሚያመጣልን ውጤት ይሄንን ያመጣልናል ማለት ነው። Okay፣ ወደዚህ ስንመጣ ደግሞ ምንድነው ጠቅላላ የሚከፈል የሚባል አለ። ጠቅላላ የሚከፈል ማለት ምን ማለት ነው? ጠቅላላ የሚከፈል ማለት sum ከ F3 እስከ FH ድረስ። አሁን ይሄ ምንድነው? Excel ላይ ስንሰራ የምናየው ነው ኋላ ማለት ነው። በኋላ ላይ Excel ላይ ስንሰራ ይህንን FH የምንለው ምንድነው የሚለው ኋላ እናያቸዋለን። ወይንም ደግሞ ምን ማድረግ እንችላለን? Sum እንልና F3 ሲደመር G3 ሲደመር H3 ብለን ማስቀመጥም እንችላለን ማለት ነው። ጠቅላላ የሚከፈል ማለት ደግሞ ምን ማለት ነው ሲተነተን ማለት ነው። Sum እንልና 61 11 ማለት ምን ማለት ነው? ጠቅላላ ተከፋይ ደሞዝ ወይም ተከፋይ ደሞዝ ሲደመር የወንበር አበል ሲደመር የመንግስት ጡረታ ማለት ነው። እነዚህ ሲደመሩ ምን ይመጣሉ ማለት ነው? ጠቅላላ የሚከፈል የሚል ድምር ያወጣልናል ማለት ነው። ይሄ ነው ይሄ calculation ኑ ማለት ነው። Okay፣ ወደ 1101 ወይም የስራ ግብር እዚህ ጋር ነው በጣም ትኩረት አድርገን መስራት ያለብን ማለት ነው። ትኩረት ማድረግ ያለብን ከዚህ ጋር ነው ማለት ነው። እዚህ ጋር ትኩረት ማድረግ አለብን ማለት ነው። እዚህ ጋር እንዳያችሁት አሁን ይሄ እዛ ጋር Bar ላይ ካልኳችሁ ወይም formula bar ላይ ካልኳችሁ ይህንን ማስገባት ነው ያለብን ሙሉ በሙሉ። አሁን ይህንን directly ብናስገባው exactly ትክክለኛ የሆነ output ያወጣልናል ማለት ነው። ነገር ግን ኋላ practical እንዴት እንደምንሰራ እናያለን። Practically እንዴት Excel ላይ ይሄ እንዴት ማስገባት እንዳለብን እያየን ስለምንሄድ እዚህ ጋር highlight highlight የሆነ ነገር ነው የማሳያችሁ። Detail ባታዩት ችግር የለውም፣ ግን እንዲገባችሁ ይፈልጋል ማለት ነው። እዚህ ጋር እንዳያችሁት if ይላል። እዚህ ጋር if F6 ማለት እንግዲህ አሁን እቺ የደሞዟ ያለችባት ሴል ናት። ሴል ያልኳችሁ አለች እዛ ከ Excel አራት ማዕዘን የምትሆነው አንዷ ምንድናት ማለት ነው? ሴል ትባላለች። F6 greater than ከ10,900 ብር በላይ ከሆነ ማለት ነው። እዚህ ጋር ከ10,900 ብር በላይ ከሆነ F6 ወይም ደግሞ ያን ራሱ ማለት ነው ምንድነው ማድረግልኝ ማለት ነው በ35% እንዲባዛ ይደረግና ይቺ ምንድናት ብያችኋለሁ። እዛ ጋር ከላይ ከመጀመሪያው አካባቢ ላይ አሁን ይሄ የደሞዝ scale በ percent ተባዝቶ የሚገኘው የታክስ ማለት ነው። በ35% ይባዛና ስንት ይቀነሳል? Deduction እዚህ ጋር እንቀንሳለን። አሁን ይሄ ቀዩ deduction 1500 ብር deduction ነው እንቀንሳለን ማለት ነው። አሁን ይሄ ከ10,900 ብር በላይ ያለውን ጨረስን ማለት ነው። በዚች ጽሁፍ ጨረስን ማለት ነው። ሁለተኛው ላይ ደግሞ ስንመጣ ምንድነው if F6 greater than 7801 ብር በላይ ከሆነ ምን አድርግልኝ ብዬዋለሁ። F6 ሲባዛ በ30% አሁን እየወረደ እየወረደ መጣ። ሲቀነስ 955 ብር። ይሄ deduction ነው፣ ይሄ tax ነው። ስለዚህ አሁን ይሄ tax እናገኛለን። ስለዚህ ምንድነው ማለት ነው አሁን ይሄ የስራ ግብርን ለማግኘት ነው። እዚህ ጋር የስራ ግብር ስናገኝ በዚህ እናደርጋለን ማለት ነው። ከዛ if F6 greater than 5251 በላይ ከሆነ እና F6 ሲባዛ በ25% ይባዛል። ከዛ ምን እናደርጋለን? 565 እንቀንሳለን ማለት ነው። እያለ እያለ እንሄዳለን ማለት ነው። ወደ መጨረሻ አካባቢ ላይ ስንት እንዳለ ማለት ነው? If F6 greater than 601 ብር ከሆነ 601 ብር ከሆነ ምን ይሆናል ማለት ነው? F6 ሲባዛ በ10% ሲቀነስ 60 ይሆናል ማለት ነው። 60 ይሆናል። ከዛ ውጭ ምን ይሆናል ማለት ነው? እዚህ ጋር ከዛ ውጭ ምን ይሆናል? Else ማለት ናት እቺ ዚሮ እናደርጋታለን ማለት ነው። ስለዚህ በዚህ calculation ምን እናገኛለን ማለት ነው? የስራ ግብርን ወይንም ደግሞ 1001 1101 የሚለውን ውጤት እናገኛለን ማለት ነው። ይህንን ብታዩት እና ደህና አድርጋችሁ ብትይዙት የተሻለ ነው። ግን ኋላ practically በጥሩ ሁኔታ አሳያችኋለሁኝ። እሺ፣ እዚህ ጋር አሁን መጣን 5003 ወይም ጠቅላላ ጡረታ ወደምንለው ማለት ነው። 5003 ወይም ጠቅላላ ጡረታ እዚህ ጋር ስንመጣ ጠቅላላ ጡረታን ለማግኘት ምን ማድረግ አለብን? ጠቅላላ ጡረታ ማለት 18% ማለት ሲሆን 18% የመጣው ደግሞ አንድ ሰራተኛ ከራሱ ደሞዝ ላይ 7% እየታሰበ እንዲሁም መንግስት ደግሞ 11% እያሰበ የሚያስቀምጥለት ጡረታ ጠቅላላ ጡረታ ይባላል ማለት ነው። በአጠቃላይ 18% ይሆናል ማለት ነው። ስለዚህ ጠቅላላ ጡረታን ለማግኘት sum እንልና F3 ሲባዛ በ18% እንለዋለን። F3 ደግሞ ደሞዙ ያለበት ሴል ናት ማለት ነው። ደሞዙ ያለበት ሴል ናት ማለት ነው። ወደዚህኛው ደግሞ ስንመጣ example 10,470 ሲባዛ በ18% ቢሆን 18 84 ከ60 ሳንቲም ምን ይሆናል? ጠቅላላ ጡረታ ይቀመጣል ማለት ነው። ታች ላይ ደግሞ ስንመጣ እዚህ ጋር 5026 ወይም ወጪ መጋራት የምንለው ማለት ነው። ወጪ መጋራት የምንለው ወጪ መጋራት ማለት ደግሞ ምንድን ነው? Sum F3 ሲባዛ በ18። አሁን እዚህ ጋር 18 sample ነው፣ actual የሆነ እንትን rule አይደለም። 18% ለወጪ መጋራት ግን ቢሆን በሚል ሂሳብ ነው እዚህ ጋር ያስቀመጥኩት ማለት ነው። Sum ሲባዛ በ18% ቢሆን ስለዚህ ከደሞዝ ላይ ስንት ይቆረጥበታል ማለት ነው? 18 84 ከ60 ሳንቲም ይቆረጥበታል በየወሩ ማለት ነው። ለልጅ ማሳደጊያ ቢኖር ምን እናደርጋለን? 10% አሁን ፍርድ ቤት ቢወስንበት sum እንልና F3 ሲባዛ በ10% ይሆናል ማለት ነው። የዚህ 10% ቢሆን ደግሞ ምንድነው? 10,470 ሲባዛ በ10% ስንት ይሆናል ማለት ነው? በየወሩ ለልጅ ማሳደጊያ 1047 ብር ለልጅ ማሳደጊያ ይሰጣል ማለት ነው። ለድርጅት ያልኳችሁ ደግሞ ይሄ ለብአዴን ለብልጽግና ምናምን እየተባለ የሚከፈል ክፍያ ደግሞ ለምሳሌ 2% ቢሆን sum እንልና F3 ሲባዛ ለ2% እንለዋለን ማለት ነው። ለ2% ቢሆን ምን ማለት ነው? የ10,470 ሲባዛ በ2% ስንት ይሆናል ማለት ነው? 209 ብር ከ40 ሳንቲም ለድርጅት ገቢ ያደርጋል ማለት ነው ይህ ሰራተኛ። እዚህ ጋር ደግሞ ስንመጣ 5028 የአልማ ክፍያ ቢሆን 5028 የአልማ ክፍያ ቢሆን ክፍያው ደግሞ 1% ቢሆን ከደመወዙ ላይ ስንት ይሆናል ማለት ነው? 10,470 ሲባዛ በ1% ሲሆን 104 ብር ከ70 ሳንቲም ለአልማ ክፍያ ከደሞዝ ላይ ይቆረጥበታል ማለት ነው። ስለዚህ እነዚህ ፎርሙላዎች ሊገቧችሁና ልትይዟቸው ይገባል ማለት ነው። ይገባል ማለት ነው። እዚህ ደግሞ ስንመጣ የተቀናናሽ ድምር ይባላል። የተቀናናሽ ድምር ማለት ምን ማለት ነው? እዚህ ላይ በ Excel formula ስንሄድ J3 ሲደመር K3 ሲደመር L3 ሲደመር M3 ሲደመር N3 ሲደመር O3 ወይም ደግሞ ምን ማለት ነው? Sum ማለት የስራ ግብር ሲደመር ጠቅላላ ጡረታ ሲደመር የወጪ መጋራት ሲደመር የልጅ ማሳደጊያ ሲደመር የድርጅት ክፍያ ሲደመር የአልማ ክፍያ ሲደመር ምን ይመጣልናል ማለት ነው? የተቀናናሽ ድምርን ይሰጠናል ማለት ነው። እነዚህን ስንደምራቸው የተቀናናሽ ድምር ይሰጠናል ማለት ነው። የተቀናናሽ ድምር ማለት እነዚህን ይሰጠናል ማለት ነው። እነዚህን ካገኘን በኋላ ወደ ምን እንሄዳለን ማለት ነው? ወደ ተጣራ ወደ መጨረሻው እያንዳንዱ ሰው ወደሚደርሰው ብር እየሄድን ነው ማለት ነው። ከደሞዝ ላይ የተቆራርጦ ተቆራርጦ የሚደርሰው ብር ላይ እየሄድን ነው ማለት ነው። የተጣራ ተከፋይ ማለት ምን ማለት ነው? I3 ሲቀነስ P3 ወይንም ደግሞ አሁን I3 PC ያልኳችሁ Excel ኡ ላይ ያለ ነው ማለት ነው። እዚህ ላይ Excel ኡ ላይ ያለ ነው። ወይም ደግሞ ምን ማለት ነው? ጠቅላላ የሚከፈል ሲቀነስ የተቀናናሽ ድምር። የተቀናናሽ ድምር ያልኳችሁ የትኛው? እነዚህ ማለት ነው። እነዚህ ተደምረው ጠቅላላ ከሚከፈለው ላይ ቅድም ካሳየኋችሁ ላይ ማለት ነው። ቅድም ካሳየኋችሁ ላይ ሲቀነስ ምን እናገኛለን ማለት ነው? የተጣራ ተከፋይን ወይም የተጣራ የሚከፈለውን እናገኛለን ማለት ነው። እናገኛለን ማለት ነው። ስለዚህ ለዛሬ ይሄ ይበቃናል። ግን ያልኳችሁ ከላይ revise እያደረጋችሁ እያንዳንዱ ምን እንደሚመስሉ ከመጀመሪያው አንስታችሁ ትኩረት አድርጋችሁ ብትሰጡትና ሙሉ በሙሉ የ Excel አሰራር እንዲገባችሁ ከላይ ከመጀመሪያው እስከ መጨረሻው ድረስ ያሉትን ቀስ እያላችሁ practical እያያችሁ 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 ከገባችሁ በቀጥታ ወደ ምን እንሄዳለን ማለት ነው? ወደ ክፍል 2 እንገባለን ማለት ነው። Payroll በ Excel በተግባር እያየን እንሰራለን ማለት ነው። በተግባር እንዴት እያንዳንዷን ከመጀመሪያው አንስተን እስከ መጨረሻው ድረስ ያለውን በተግባር እያየን እንሄዳለን። መሐመድ አሚን ነኝ። ወይም ያልገባችሁ ነገር ካለ ታች ላይ ልትጽፉልኝ ትችላላችሁ ማለት ነው። Comment ላይ ጻፉልኝ፣ ይደርሰኛል። ከዛው ላይ በተቻለ መጠን ልመልስላችሁ እችላለሁ ማለት ነው። ወደፊትም ከ Excel በተጨማሪ ሌሎች ሌሎችን ቪዲዮዎችን እያዘጋጀሁ ስለሆነ subscribe ማድረጉን እንዳትረሱን። በክፍል 2 ይቀጥላል። በክፍል 2 እስከምንገናኝ ድረስ ሰላም ሁኑልኝ።